ሸገር ካፌ።
የሁለተኛው የዓለም ጦርነት አካል አይሆን እና የሚያስኬድ ነው። ግን ታሪክ ሲጻፍ ሁልጊዜም እንግዲህ አውሮፓውያንን ማዕከል ያደረገ ታሪክ ስለሚያደርጉት የእነሱ ብቻ ነው የሚታያቸው። ኢትዮጵያ ብቻም እኮ አይደለችም። ቻይና ተወራለች እኮ፣ ጃፓን ማንቹሪያን እንደዚሁ ወራለች። ስለዚህ የዓለም ጦርነት ከሆነ ያ የዓለም ጦርነት የተጀመረው ማንቹሪያም ኢትዮጵያም ነው እንጂ የግድ አውሮፓ ላይ አይደለም። አውሮፓ ላይ ያለውን ልክ ፖላንድ ከመወረሯ በፊት ያለውን phony war ስለሚሉት፣ እንዴ ጥይት ያልተተኮሰበት ዝም ብሎ ግን የጦርነት ሁናቴ ያለበት ነው የሚሉ ከሆነ፣ የለም፣ ጥይት የተተኮሰውማ እኛ ሀገር ነው። አንቀጽ 16 የ League of Nations Covenant አለ፣ የዓለም መንግስታት ማህበር ቃል ኪዳን ተብሎ ያኔ ያ ምንድን ነው? አንድ የማህበሩ አባል የሆነ አገር ወይ መንግስት ሌላውን ከወረረ ይሄ በጋራ ደህንነት መሰረት በ collective security ሌሎቹ ከጥቃት ይታደጉታል። ይሄ ነው እንግዲህ ትልቁ ነገር። በአውሮፓ የማህበር አውድ ውስጥም ስለነበርንበት ልክ ነው። የሚያስኬደው ምንድን ነው? የዓለም ጦርነት የተጀመረው ጣሊያን ኢትዮጵያን ሲወር ነው እንጂ በኋላ ፖላንድን አዎ፣ የሁለተኛ የዓለም ጦርነት ማለት ነው እንጂ ፖላንድ በጀርመን ስትወረር አይደለም።
ሁለተኛው የዓለም ጦርነት።
እነሱ እንግዲህ ፖላንድ በጀርመን ተወረረች፣ ወዲያውኑ እንግሊዝ ጦርነት አወጀች፣ ፈረንሳይም ጦርነት አወጀች። እዚህ ላይ ነው እንግዲህ የራስን ከፍ ማድረግ ስላለ ነው በእነሱ በኩል።
ቅድም ማነሳኸው አበባው ዝግጅት በኢትዮጵያ በኩል ብዙም አልነበረም ብለሃል። ደግሞ ይሄንን አንዳንዶቹም ያነሱታል ብዙ ዝግጅት እንዳልነበረ። ለምንድን ነው ኢትዮጵያ በወቅቱ በጣም አሳዛኝና አስደንጋጭ ከፍተኛ እልቂት የተከተለው ሽንፈት ያጋጠማት ለምንድን ነው? አለመዘጋጀት ብቻ ነው? ያለመዘጋጀት ውስጥ ምክንያት ምንድን ነው?
መቼም በኢትዮጵያ ይሄ ኢትዮጵያ ብዙ ወራሪ ሞክሯታል። እንግዲህ ከቱርክ ጀምሮ የምናውቀውን በ16ኛው ክፍለ ዘመን ጀምሮ ማለት ነው። እንግዲህ በዚሁ በቀይ ባህር ነው ብዙ ጊዜ ጠላት የሚመጣ እና በቱርኮችን ተመተው ተመልሰዋል። በኋላ ግብጾችም እንደዚያው። ደርቡሽ ብዙ ቦታ ሞክሯል፣ አልሆነም። እንደ ወራሪ ኃይል ባይቆጠርም ማለት ነው። ጣሊያን የመጀመሪያው እንግዲህ የአድዋው ጊዜው በድል ተጠናቋል። ኢትዮጵያ በታሪኳ ውስጥ የተሸነፈችው ጦርነት የዚህ የኢጣሊያ ሁለተኛ ስትወረን የነበረውና የ5ቱ ዓመት የአርበኝነት ዘመን ጊዜ የነበረው ነው እና ለምንድን ነው? እውነትም ብዙ እልቂት አስከትሏል። ብዙ ሰው ሞቷል። በጦርነት ያን ያክል ሰው ሞቶ አያውቅም በኢትዮጵያ ታሪክ ውስጥ። ምክንያቱን እመጣበታለሁ። እንደገና ደግሞ አስደንጋጭ ነበር። በአንድ በኩል እኮ ህዝቡ የሚያምነው ምንድን ነው? እቺ እግዚአብሔር የሚጠብቃት ሀገር ናት ነው። በአብዛኛው ይሄ በተለይ በክርስቲያኑ በመሀል ሀገሩ ህዝብ ዘንድ ያለው እግዚአብሔር ቃል ኪዳን የገባላት ናት እና እንዲያው ማንም ዘሎ የሚወራት አይደለችም፣ ይታደገናልም ነው። ይሄ የእስራኤላውያን አይነት አመለካከት አለ አይደለ? እግዚአብሔር ከኛ ጎን ነው የሚለው ነገር በኢትዮጵያም እንደዚሁ ተንሰራፍቶ በህዝቡ ዘንድ የሚታመንበት የነበረ ነው። አሁን ትልቁ ነገር ምንድን ነው? ኢትዮጵያ አድዋ ጦርነት ማግስት ምን አደረገች ሲባል የሰላም ዘመን ነው የነበረ። አሁን የአድዋ ጊዜ የነበሩት የጦር መሪዎች ወታደሩም ራሱ የሚያዙት ብንወስደው በጦርነት ተወልዶ በጦርነት ያደገ ትውልድ ነው የሚባለው። ጦርነትን ያውቀዋል። ከአድዋ በኋላ ያለው ብዙም ጦርነት የለም። የተወሰነች ጦርነት ናት የተደረገችው። ያችም ምንድናት? እርስ በርስ ያለችው እንደ ሰገሌ አይነት አንችም፣ ከዛ በኋላ ደግሞ ራስ ጉግሳና ራስ ሙልጌታ የተዋጉበት ማለት ነው። ንጉሰ ነገስቱ ነው ልዑል ራስ ተፈሪ ሊነግሱ ሲሉ አካባቢ ሌላ ጦርነት ተሳትፎ አያውቅም ሰራዊቱ። ለጦርነት አዲስ የሆነ ትውልድ ነው የተፈጠረው። ብዙም ዘመቻ አያውቅም፣ ምን አይልም። አንድ ይሄ ነው። የጦር አመራርም እንደው የተወሰኑት እነ ራስ ሙልጌታ ናቸው። እነሱም አርጅተዋል እንጂ እንደው የጦር መሪ ብልህ የሆነም አለ ልንል አንችልም። በወቅቱ የነበሩትን የኢትዮጵያ የጦር መሪዎች ብንወስድ አሁን እነ ራስ ደስታ ዳምጠው ብዙም የጦርነት ተሞክሮ የላቸውም። ደጃዝማች ገብረ ማርያም ጋሪ የጦርነት ተሞክሮ፣ ራስ ካሳ የተወሰነ አላቸው። ራስ ሙልጌታ እንደዛው፣ ራስ ስዩምን ደግሞ ስንወስድ ብዙም የጦርነት ተሞክሮ የላቸውም። ራስ እምሩ ኃይለ ስላሴም የላቸው እና ከነ ራስ አሉላ ጋር፣ ከነ ንጉሥ ተክለ ሃይማኖት ጋር፣ ከነ ራስ ሚካኤል ጋር፣ ከነ ፊታውራሪ ገበየሁ ጋር የምናወዳድራቸው አይደለም በጦር ልምድ ማለት ነው። አንድ ይሄ ነው ትልቁ ችግር። ሁለተኛ እንደው በአድዋ ጊዜ የነበረን በመሳሪያ መሳ ለመሳነን እንበል፣ ጣሊያን ያን ያክል የረቀቀ የጦር መሳሪያ አልነበረው። ኢትዮጵያ ከአድዋ በኋላ ያሱ የያዘችውን ምንሽር፣ ያሱ የያዘችው ጠመንጃ አለ አይደለም፣ የተወሰኑ መትረየሶችና እንደው ቀላል ከባድ መሳሪያዎች የሆለታ ገነት ጦር ሲሰለጥን ትንሽ መጥተዋል። እንደገና ደግሞ ጦር የላትም። ያሱ ጦር ነው፣ ትንሽ ነው። የሆለታ ገነት እኮ ገና አንድ አመት እንኳ አላስመረቅም እኮ ጣሊያን ወረራውን ሲጀምር ማለት ነው። በዘመናዊ የጦር መሳሪያም አልደረጀንም፣ እንደገና ዘመናዊ ጦርም አልተደራጀም። ገና ሲጀምር ነው የመጣ። ጣሊያን አስቸጋሪ ነው።
ማስገቢያ መንገዱም አስቸጋሪ
የተከበብ ነው በቅኝ ገዢ ኃይሎች አይደለ? እንዴት በቀላሉ ሊገባ ይችላል? እሱም አንድ ችግር ነው። ጣሊያን እንግዲህ አዲስ ጦር መሳሪያ ይዞ መጣል፣ አውሮፕላን። እንግዲህ በአድዋ ጊዜ አውሮፓውያንም ምንም አውሮፕላን የሚባል ነገር የላቸውም እኮ። አውሮፕላን ለመጀመሪያ ጊዜ ለጦርነትም ጥቅም የዋለው 1911 ላይ ነው በነገራችን ላይ፣ በፈረንጆቹ ማለት ነው። እሱንም ጣሊያን ናት ለመጀመሪያ ጊዜ የተጠቀመችው ሊቢያ ላይ ማለት ነው። ከዛ በኋላ ነው አውሮፕላን የጦር መሳሪያ ሆኖ የመጣ። እኛም አንችም ላይ ተጠቅመንበታል 22 ላይ ማለት ነው። 1922 አንችም ኪዳነ ምሕረት ሲዋጉ ራስ ጉግሳና ራስ ሙልጌታ አንድ አውሮፕላን ቦምብ ጥላለች። እንግዲህ ቦምቡን እንዴት እንደጣሉት እኔ እንጃ፣ ወይ በመስኮት ይሁን ወይ በምን፣ ግን መጀመሪያ ወረቀት በተነች። ከዛ በኋላ የጦሩ እንዲፈታ ማለት ነው የራስ ጉግሳ። ከዚያ በኋላ ቦምብ ጥላለች። ምን ያክል ውጤታማ ይሁን ግን ለሽብር ለመፍጠሪያና ሰራዊት ለመፍቻ ይሆናል። እና ጣሊያን ከፍተኛ የአየር ኃይል ይዞ ነው የመጣው እና ኢትዮጵያ ላይ እንዲውል ተደርጎ በደንብ የተሰናዳ የአየር ኃይል ነው። እና ሬጂያ ኤሮኖቲካ ይሉታል እነሱ። አስመራ አምጥተው በደንብ አድርገው ይሄ እየተለማመደ እንትን ነው ይዘው የመጡት። ያ ትልቅ አለ። ሁለተኛ በጣም ከፍተኛ ነው።
ትንሽ አልነበረም፣
በጣም ከፍተኛ ነው። ምክንያቱም ያን ጊዜ እንደዚህ አውሮፕላኖቹ በቀላሉ ነው የሚመረቱት። እንዳሁን አይነት ውድ አውሮፕላኖችና በጣም እንትኖች አይደሉም። ግላይደሮች አሉ በጣም በቀላሉ የሚበሩ ምን የሚሉና ቁጥሩ በጣም ብዙ ነው። አንዳንዶቹ ሲገምቱ እንግዲህ ቢያንስ ከ300 በላይ አውሮፕላን ነው የነበረ። ያ ሁሉ እንግዲህ ሶማሊያም ታች በሞቃዲሾ በኩልም መጥቷል፣ በሰሜንም በኩል መጥቷል ማለት ነው። ያ ለኢትዮጵያውያን አዲስ ነበረ እና ያኔ እነ መላኩ በጎ ሰውም እኮ የጻፏት አንድ ስንኝ ነገር አለች። ናና በደመና ናና በደመና ደኑን ጥሰስ ጥሰህ ባየኸው ጎዳና የሚል ነገርና በሰማይ እንጠቃለን ብለውም አላሰቡም። በምድር ቢያሰማ አልቻለንም በሰማይ ነው ያጠቃን እንጂ የሚል ብሂልም ነበር በወቅቱ። ከዛ ውጪ ብረት ለበስ ተሽከርካሪዎች ለኢትዮጵያውያን አዲስ ናቸው። ታንኮች፣ ይሄ በአጠቃላይ ብረት ለበስ ተሽከርካሪዎች ለኢትዮጵያውያን አዲስ ናቸው። በጎራዴ ሁሉ ኢትዮጵያውያን እየሄዱ ይመቱ ነበር። ምኑን እንደሚያጠቁትም አያውቁም። ይሄም አንድ ነው። በመትረየሶችና በእነዚህ በርቀት መሳሪያዎች ጣሊያኖች ይበልጣሉ። እኛ ትንሽ በጣም ትንሽ መትረየሶች ናቸው የነበሩ። የሬዲዮው ደግሞ ትልቁ ለኢትዮጵያውያን ችግር የሆነው እሱ ነው። ኢትዮጵያውያን አንድ ቴሌግራም አለች፣ እሷን ነው የሚጠቀሙባት። እነሱ ዘመናዊ የሬዲዮ መገናኛ አላቸው እና እንደውም ትልቁ ችግር የፈጠረው ቴሌግራሙ ነው። አሁን የማይጨውን ጦርነት መቼ ምን ሰዓት ላይ እንደሚጀመር ጣሊያኖች ያውቁታል። ቴሌግራሙ ተጠልፏል። እና ንጉሰ ነገስቱ ለእቴጌ መነን ይደውላሉ። እንግዲህ እንዲሁ እያለሁ እንዲሁ እያለሁ እንዲህም ደግሞ ደህና ነኝም ለማለት አለ አይደለም። ይህ ንጉሰ ነገስቱ ተናግረዋል ነው የሚባለው። እንግዲህ የጣሊያን ምንጮች እሱን ነው ያለው። በዚህ ቀን በዚህ ቀን አስበን ነበር፣ ቀይረን በዚህ ቀን ልናደርገው ነው ብሎ መጋቢት 22 እንደሚጀመር ጠዋት ተናግረዋል በቴሌግራም። ጣሊያኖች ያንን ጠልፈዋል። ስለዚህ አውቀውታል ማለት ነው። እና ጣሊያን የሚያደርገውን ሁሉ ማንኛውም ጥቃት በደንብ አድርጎ አሰናድቶ ነው፣ coordinate አድርጎ ነው የሚንቀሳቀሰው። የኛ ግን ያው እንዲሁ በተናጠል ነው። ያም ትልቅ ችግር ነበረ። ትልቁ ደግሞ ይሄ የፖለቲካ አንድነት አለመኖሩ። አጼ ኃይለ ሥላሴ ወደ ስልጣን ሲመጡና ዘውድ ሲደፉ እንግዲህ ብዙ አኩራፊ ነበረ። ከዛ በኋላ የሚወሰዷቸው ይሄ ከህገ መንግስቱ ጋር መምጣት ጋር ተያይዞ መሳፍንቱ ተቀይመዋል። ምክንያቱም ህገ መንግስቱ የመሳፍንቱን ስልጣን ነው የገደበው። የነ ራስ ኃይሉ መታሰር፣ የነ ጅማ አባ ጅፋር የነሱ ሁሉ ከስልጣን መነሳት፣ በየቦታው አኩራፊው በዛ እና መሳፍንቱ ትልቅ ኃይል ናቸው፣ የፖለቲካ ኃይል ናቸውም የ military ኃይል ናቸው። ሰራዊታቸውም ተበትኗል። ያኔ እንግዲህ ይሄ territorial army እንዲሆን፣ የብሔራዊ ጦር እንዲሆን መደበኛ ጦር ገና እየተደራጀ ነበረ። ያ ሁሉ ስለነበረ ያ የፖለቲካ አንድነት አለመኖሩ የኢትዮጵያን የመዋጋት አቅምም ቀንሶታል። ግን የፖለቲካ አንድነት ቢኖርም ኖሮ ግን ያንን ሰራዊት በዛ ሁኔታ ማሸነፍ እጅግ አስቸጋሪ ነበር እና ከሁሉ እንግዲህ ይሄ ሁሉ ሆኖ ጣሊያን ትልቅ የኢትዮጵያን ጦር የፈታበት ዋናው ምክንያት ደግሞ እንግዲህ የመርዝ ጋዙ ነው። የኤፒሬትን ጋዝ፣ ሁለት አይነት ጋዞች ነበር የሚጠቀመው። አንዱ ኤፒሬት ነው። ሁለተኛ ደግሞ ይሄ የ mustard gas፣ የሰናፍጭ እና ይሄ ኤፒሬት ጋዝ ሰውነትን የሚያቆስል ነው። ከላይ እንግዲህ እንደ ካፊያ ዝናብ ነው ሲለቀቅ የሚመጣው። እሱ እንግዲህ ሰውነት ያቆስላል። የቆሰለ ሰው ማሳከክ እና ከፍተኛ ቁስል ይፈጥራል። እንደዚያ ሆኖ ሰራዊት ሊዋጋ አይችልም። ያንን በዓለም መንግስታት ማህበርም የተከለከለ፣ በዚህ በጦር እንትንም የተከለከለውን ነገር እሱን መጠቀማቸው ነው። ይሄ የሰናፍጭ ጋዝ መጀመሪያ የዓለም ጦርነት ላይ በብዛት የተጠቀሙበት ነው። ምክንያቱም ምሽግ ይዞ የተቀመጠን ሰራዊት ማስለቀቅ አይቻልም። ያኔ ታንክም ወደ መጨረሻው ነው የመጣ፣ ዝም ብሎ በጣም እንደ ኤሊ ተጎታች አይነት ታንክ ማለት ነው። ያም ተከልክሎ ነበር። የሰናፍጭ ጋዝ አይን ነው የሚያሳውረው ያረፈበት ቦታ ማለት ነው። ይሄ ነው አሁን ለኢትዮጵያውያን ትልቅ ዱብዳ የሆነባቸውና የተስፋ መቁረጥ የፈጠረው። ጦሩም በብዙ ቦታ የተፈታው ለዚህ ነው። የራስ እምሩ ጦር አሁን ሽሬ ላይ የተወሰነች ፊት ለፊት የገጠመውን ጦር አሸንፎት ነበር። በኋላ ግን ያ የሰናፍጭ ጋዝና የፔሬት ጋዝ ሲዘንብበት ሊቋቋም አልቻለም። የራስ ሙሉጌታ አምባራዶም ላይ እንደዛው ነው ያለቀው፣ መቀሌ አጠገብ ማለት ነው። የጠራ ሜዳ ላይ ሄዶ የጦር ስልትም የድሮውን ነው የሚያውቀው እሱ። አንድ የጠራ ሜዳ ውስጥ ያለ አምባራዶም የሚባል አምባ ላይ ተቀመጠ። ጣሊያኖች በአውሮፕላን ብቻ ፈጁት፣ የትም ሊሄድ አይችልም። እንደዚህው የራስ ደስታ ዳምጠውም ጦር በኦጋዴን እና በኤልከሬ በኩል ምንም ሊያደርግ አልቻለም። ሜዳ ለጣሊያን አውሮፕላኖች ቀጥታ ኢላማ ነው የሆነው እና ማይጨው መጋቢት 22 ላይ ደግሞ ያለ የሌላቸውን ኃይል ተጠቅመው ተረባረቡ። በማግስቱ አሸንጌ ላይ ይሄ ሰውነቱ የቆሰለውም አይኑ የታወረውም እዛ ሲታጠብ ደግሞ ፈጁት። ወደ 11,000 ሰው በአንድ ቀን ጨረሱት፣ የጣሊያን አውሮፕላኖች እየተፈራረቁ ማለት ነው። ለዛ ነው ትልቅ እልቂት የሆነ። በጣም ተስፋ አስቆራጭ ነበር ለሁሉም። ይሄ ይደርሳል ብሎ የገመተ የለም።
እንደ ሁል ጊዜ ደግሞ ዛሬም ድረስ የሚነሳ፣ የሚያከራክር፣ የሚተች በወረራው ወቅት የቫቲካን አቋምና ሚናን በሚመለከት ነው። እዚህም ያሉ ካቶሊካውያን ይሄ ነገር ይቆጫቸዋል ይመስለኛል። ካርዲናል ብርሃነ ኢየሱስም አንድ ጊዜ እንዲሁ በውይይት ላይ አንስተውታል እና ይሄ ትክክል ወቀሳ ነበር ወይ?
አሁን እንግዲህ ዩኒቨርሲቲም ይሄ ነገር ብዙ ጊዜ ሲነሳ ነበረ፣ የጭቅጭቅ ምንጭ ሆኖ ነበረ። ወትሮ የኢትዮጵያ ጥናትና ምርምር ተቋም ሮብ ሮብ የ lecture series ነበረው እና ታዋቂ ሰዎች ይመጣሉ፣ ወይንም ደግሞ መምህራንም እንደዚህ ከዩኒቨርሲቲ ውጭ ያሉት እንደኔ አይነቱ ጎልማሳ ደፋርም የለም ሀሳብ አለኝ ካለም እንትን ይባል ነበርና እና ምን ይሆናል እዛ ይሄ ስለ አድዋ ተነስቶ አንድ ሰው ያቀርባልና ቫቲካንን ለምን አትኮነንም?
ማቅረብ ይችላል።
ምክንያቱም አስተዋጽኦ አድርጋለች፣ መድፎቹን እኮ ባርኮ የላከው ምን ሚል ሁሉ መጣ። ከአድዋና ከእንትም ጋርም ተምታታ። አሁን ብዙ ጊዜ የቫቲካን ቤተ ክርስቲያን ወይም የካቶሊክ ቫቲካንና የካቶሊክ ቤተ ክርስቲያን እንዳንድ አይደለም ተወሰደው። ቫቲካን ሀገር ነች። አሁን ግን የካቶሊክ ቤተ ክርስቲያን ከተባለ ሰፊ ነው በጣም፣ የዓለምን ሁሉ ነው የሚወስደው። የሮማው ፓፓ ደግሞ የቫቲካን ብቻ መሪ ሳይሆኑ የዓለም የካቶሊካውያን እንግዲህ መሪ ናቸው።
ካቶሊካውያን መሪ ናቸው።
አሁን መታየት ያለበት በወቅቱ ጣሊያን ላይ ምን ነበረ ነው። ይሄን ደግሞ ጭቅጭቁን ጥሩ አድርጎ የሚፈታልን አምባሳደር ዘውዴ ረታ ቆንጆ አድርገው እንደውም በርካታ ገጾችን ሰጠውታል በመጽሐፋቸው የቀዳማዊ ኃይለ ሥላሴ መንግስት የሚለው ላይ ማለት ነው።
ዘውዴ ረታ ስለዚህ
አሁን
የቫቲካን አቋም በኢትዮጵያ ጉዳይ በሚል አርዕስት
በጣም ጥሩ ትንታኔ ሰጠውታል። ዶክመንቶችን ሁሉ በደንብ አድርገው አግኝተዋል፣ የታሪክ ሰነዶችን። እና በወቅቱ የነበሩት ፓየስ 11ኛ ናቸው፣ የሮማው ፓፓ ማለት ነው። ሙሉ በሙሉ ጦርነቱን ተቃውመዋል። እንደውም ሁለት ነገሮች ነበሩ። አንደኛ እሳቸው የተተቹት ምንድነው? የአውሮፓ ጋዜጠኞች ይተቿቸው ነበር። እንዴት ነው የሮማው የካቶሊኩ ጳጳስ እንደመሆኑ መጠን ፋሽስቶች በአውሮፓ አይወደዱም ነበር። ያው አብዮተኞች አይደሉና ይሄ የጸና ስርዓትን እንደው ድንገት መጠው ነው የያዙት እና አቋማቸው ሁሉ የጦረኝነት አቋም ነበር። ናዚዎችም አይወደዱም ነበር እና የአውሮፓ ጋዜጦች ይተቿቸው ነበር። ኢትዮጵያ ላይ የወረራ ሲቃጣ እንዴት ዝም ይላሉ? ትልቅ መንፈሳዊ መሪ አይደሉም ወይ? ዝምታ መረጡ ነው። ይሄ ሲያስተቻቸው እሳቸው አንደኛ ሙሉ በሙሉ እንዳያወግዙ አስቸጋሪ ነው። የሙሶሊኒ መንግስት ሌላ ጫና ሊያመጣባቸው ይችላል። ልቦናቸው ከኢትዮጵያ ጋር ነው። በይፋ ደግሞ መናገር አልቻሉ። አንድ ያገኙት ምንድነው እንግዲህ አምባሳደር ዘውዴ እንደሚነግሩን አንድ ጥሩ አጋጣሚ ያገኙ የሚኮንኑበት። ያም ምንድነው? የዓለም ነርሶች ወደ እሳቸው ይሄዳሉ። እንግዲህ ለቡራኬ ይሁን ለምን አልታወቀም። እና እነዛን ነርሶች ቡራኬ ሰጠው ንግግር ሲያደርጉ ምን ይላሉ? እንደው አንድ አገር ራሱን ለመከላከል የሚያደርገው ጦርነት ጥሩ ነው፣ የተቀደሰ ነው። ምክንያቱም ሀገርን ሕዝብን ለመከላከል ነው። ግን አንድ ሀገር በችግር ምክንያት እንዲህ ሆኛለሁ እንዲህ ሆኛለሁ ብሎ ሌላ ሀገር ላይ የሚሰነዝረው ወረራ ግን በእግዚአብሔር ፊትም የሚፈቀድ አይደለም አይነት ንግግር ኢትዮጵያ የሚል ነገር አላሉ። ይሄ ለሙሶሊኒ ግልጽ ነው ምን እንደሆነ፣ ወረራውን ማውገዙ እንደሆነ ማለት ነው። አሁን ለአውሮፓ ጋዜጦች ደግሞ ምን ዳርዳር ይላሉ፣ የነገሩን መሀል አይነኩም ወይ ነው። በተለይ አንድ ዴንማርካዊ ጋዜጠኛ በጣም ይተቻቸው ነበረ እየተከታተለ። እና ይሄ በተደረገ እንግዲህ አቋማቸውን ግልጽ ያደረጉት እዚያ ላይ ነው። እና ፓየስ 11ኛ የሮማው ፓፓ ያኔ ምንም ጦርነቱን የሚደግፉም አይደሉም። እንደው በተቻለ እንግዲህ ለስለስ ብለው ስምም ሳይጠቅሱ ምንም ሳያሱ እንደው በአጋጣሚ ለነርሶች ባደረጉት ንግግር አውግዘዋል፣ በተዘዋዋሪ ማለት ነው።
ለነርሶች ባደረጉት ንግግር
ይሄ ከሆነ በኋላ ምን ይሆናል? ቀዳማዊ ኃይለ ሥላሴ ለፓየስ 11ኛ ደብዳቤ ይልካሉ። ይሄ ደብዳቤ እሳቸው ጋር አልደረሰም።
ቅድም እንደነገርከን ተጠልፏል።
ያው የፋሽስቶች የፖለቲካ intelligence ያዘው እና ሙሶሊኒ ጋር ደረሰ። በእርስዎ እንተማመናለን፣ ጣሊያን እንዲህ ስትል ዝም እንደማይሉ ምን እንደሚሉ ነው። ከዛ በኋላ ቀጭን ትእዛዝ ተሰጠ። እንግዲህ ወይ አርፈው ቁጭ ይበሉ፣ የሚያደርጉትን ስራ አውቀናል የሚል ማለት ነው ከሙሶሎኒ። ከዛ በኋላ ዝምታ መረጡ። ምንም ሊያደርጉ አይችሉም። ምክንያቱም የአውሮፓ ሁኔታ ያኔ የሚያሰጋ ነበርና የፋሽስት መንግስት ደግሞ ለእኛ ብቻ አይደለም በነገራችን ላይ አረመኔ፣ በራሱ በጣሊያን ሕዝብ ላይ ከፍተኛ የፖለቲካ ጫና ነው ያመጣው። ያ ስለሆነ ዝም አሉ። ግን ያ ማለት በጣሊያን ውስጥ ሌሎች ካቶሊኮች በተለይ ሊቀ ጳጳሳት አልነበሩም ማለት አይደለም።
ያንን የሚደግፉ
ጦርነቱን የሚደግፉ አንደኛ ቀንደኛ የፋሽስት ደጋፊ የነበሩ በተለይ ይሄ የሚላኖ ሊቀ ጳጳስ ካርዲናል አልፎንስ ሹስተር የሚባሉ እሳቸው በጣም በጣም ምንድነው ጣሊያን ኢትዮጵያን መውረር አለባት እያሉ ሲቀሰቅሱ የነበሩ ናቸው። በሌላ በኩል ደግሞ አሁን እንደ ካርዲናል ራፋኤል ካርሎ ሮሲ ደግሞ ይቃወማሉ። ለምንድን ነው ኢትዮጵያ የምትወረርበት? ትክክል አይደለም፣ ይሄ ጦርነት ትክክል አይደለም፣ ለጣሊያንም አይበጃትም፣ ልጆቻችሁንም ወስዶ ያስፈጃል አይነት ነገር ሲናገሩ ነበርና ድብልቅልቅ ያለ ነው። የፋሽስቱን መንግስት የሚደግፉት ወረራውን እንዲካሄድ በይፋ ሁሉ በአደባባይ ሲቀሰቅሱ የነበሩ ናቸው። የሚያወግዙት ግን እንደው አጋጣሚ እየጠበቁ ካልሆነ በይፋ ለማውገዝ ማለት አሁን እንደው ማነጻጸር ያስቸግራል እንጂ ደርግን በቀይ ሽብር ጊዜ ለምንድን ነው ሰው የምትገሉት ብሎ መናገር ይቻላል?
አስቸጋሪ ነው።
እንደው በአደባባይ አይደለም፣ በአደባባይ የቤት ውስጥ ራሱ እንደው ወፍ ወይ ሰይጣን ወስዶ ያቀብላቸው ይሆን ብሎ የሚፈራበት ነውና እውነታው ያ ነው። ፓየስ 11ኛ የወቅቱ ካቶሊኮች ፓፓ ምንም ወረራውን አልደገፉም፣ ተቃውሞታል።
እሺ አበባው፣ ይህንን ግልጽ ካረግን ይህንን ከምን ጋር ያያይዙታል? ለግራዚያኒ ሐውልት ይሰራለት በተባለ ጊዜ የነበረውንም እንቅስቃሴ አብረው አያይዘው እንደ ተቃውሞ ኢትዮጵያውያን በተለያየ ዓለም ያሉ ኢትዮጵያውያን ይህንን እንደ ተቃውሞ አድርገው ያቀርቡታል። ይቅርታ መጠየቅ አለባቸው የሚል ክርክር ያነሳሉ እና ለዚህ ብዬ ነው ያነሳሁት ይሄንን። ያኛው ትክክለኛ ነው። ግራዚያኒ ሐውልትን መቃወማቸው በጣም ትክክለኛ እርምጃ ነው።
በእርግጥ
አዎ እሱን መቃወማችን አይደለም። እሺ
እንደው አሁን ብዙ ውሎች በኋላ ስላሉ ነው እንጂ የቫቲካን የሚጠይቅበትም ምክንያት የለም። ግን የጣሊያን መንግስት ገና እንደው በካሳም በምንም በምንም ብዙ ነገር መስራት አለበት። ተገቢው ካሳ አልተከፈለም። አሁን ያኔ የተደረገው በ1947 ነው በኢትዮጵያና በጣሊያን መካከል ውል የተደረገው ከሁለተኛ ዓለም ጦርነት በኋላ ማለት ነው በፈረንጆቹ።
አልተከፈለም። ይቅርታም
እና ያኔ የተደረጉ ውሎች በዚህ በዚህ ጊዜ ይሄን ያክል ሚሊዮን ዶላር፣ 25 ሚሊዮን ዶላር በዚህ ጊዜ እንዲህ እየተባለ የውሉ ዝርዝር እንኳን ሲታይ አሁን ይሄ ነው ወይ ለተደረገው ሁሉ እንግዲህ ያለቀው ሲታይ ሰው በጣም ብዙ ነው። በጦርነትም በመርዝም በጭፍጨፋም የካቲት 12ቱ ብቻ ስንትና ስንት ነው። ትልልቅ ሰው አጣበታለች ኢትዮጵያ። እየተለቀሙ ደግሞ እየታደኑ የተጨፈጨፉ አሉ። እነዚህ ሁሉ አሉ። ከብቱስ ያለቀው እንግዲህ ጣሊያን አንደኛው ማዳከሚያ መንገድ የአርበኞችን እንቅስቃሴ አድርጎት የነበረ ከብት መጨፍጨፍ ነው። ዝም ብሎ ሰው ይሸሻል፣ ጥግ ይይዛል እንደምንም ብሎ ማለት ነው። ሜዳ ላይ የተገኘ ከብትን ሁሉ እኮ ይፈጁት ነበር እና የተፈጸመው ግፍ ይሄ ነው ተብሎ የሚነገር አይደለም። እና ከዚህ አኳያ እንደው የተከፈለው ካሳ ኢትዮጵያ የአውሮፓ አንድ አውሮፓዊት ሀገር ብትሆን ኖሮ በዛ አትላቀቅም ነበር።
አበባው፣ ሌላው ያው ከግራም ከቀኝም እያደረግን እንድናየው ፈልጌ ነው። ንጉሱ ከሸሹ በኋላ የነበረው እንቅስቃሴ ይህን ያህልም አልነበረም። ግን ደግሞ በጎሬ መንግስት ለማቋቋም ተሞክሯል። የጥቁር አንበሳ እንቅስቃሴ ነበር። ግን ጠንካራ ተቃውሞ ነበር ለማለት አይቻልም። እንዳውም በዛን ጊዜ የነበሩ ሰዎች ሲናገሩ እንደምሰማው ጣሊያን አመጣና አፈሰሰው ይላሉ። ይህን አቡጀዲውን አንዳንድ ቁሳቁሶችን ምኖችን አመጣና ገበያው ላይ አፈሰሰው ይላሉ። እኔም የማውቃቸው ሰዎች ሲናገሩ የሰማሁት ነው። የተማሩትም ሰዎች ደግሞ በአገራችን ውስጥ የነበረውን ስርዓት የመቃወምም ነገር ስለነበረ ከጣሊያን ጋራ ግንኙነት የፈጠሩበት ጊዜ ነበረ እና እዚህ ላይ እንደው ሀሳብ ብሰጥበት ብዬ ነው። ለምንድን ነው ድንጋጤው ነው?
አዎ ልክ ነሽ።
ቅድም እንዳልከው
ይቅርታ አድማጮቻችን፣ መዓዛና አበባው በዚህ ከቀጠሉ ይህን ጉዳይ ሰዓት አይበቃንም። በሚቀጥለው ሳምንት ሙሉውን ማብራሪያ ይዞ ይመጣል አበባው። ለዛሬ የተዘጋጀው እዚህ ላይ ይደመደማል።
ሸገር ካፌ።
ሸገር ካፌ።
ሸገር ካፌ።